ወሪሳ አለማየሁ ገላጋይ። የድል በዓል። የነጭ አረቄ ስካር ነጭ ነው። ሁለመናው ጉም ይወርሰውና እውኑ ህልም ህልም ይመስላል። ቤቴ የደረስኩት በህልም ጢያራ እየተንሳፈፍኩ ነው። ጊዜ ቢሆንም አልጋዬን ክፉኛ ናፈቅኩ። ይሁንና ቤት ስደርስ ሺትርገጥ ጉብታ መስላ ተኮፍሳ ጠበቀችኝ። ቅዱስ ላሊበላ ቢያገኛት ኑሮ አስፈልፍሎ ሌላ ቤተ እግዚአብሔር ያሰራባት ነበር። ከግዝፈቷ መጠጠሯ። አትነሽም ወይ ዝም ብለሽ ታይኛለሽ? አልኩ ነገር ነገር እያለኝ። እሰይ እሰይ ዛሬስ ወንድ ወጣ አለችኝ። ልደበድበኝ ነው? የሴት ወግ ልታሳየኝ? ከዚያ በፊት አለኝ ጉዳይ አልኳት። እየተሽኮረመመች በሩን ዘጋች። አልጋ ላይ ተቀመጥኩ። ወደ ጓዳ ገባ ብላ አፍታም ሳትቆይ መጣች። ስትገባ ልብስ ነበራት። ጓዳ ሽፍታ ያለ ይመስል ልብሷን ተገፋ ርቃኗን መጣች። እንዲሁና ለመጀመሪያ ጊዜ ሳያት ነበርና ደነገጥኩ። ብዙ ጥፋት፣ ብዙ ንብርብር ያለው ገላ፣ በዚህ ላይ ጉርብርብ ነው፣ ኮረት የተሞላ ትልቅ የጨርቅ ከረጢት። ከዚያ በኋላ የሆነው ነገር ደብዛዛ ቢሆንም አልተረሳኝም። ግን ልክደው እገደዳለሁና ከውንታ መዝገቤ ፍቄዋለሁ። ለመጀመሪያ ጊዜ ግድግዳዬን አወቅኳት። ማለቴ ግድግዳው ላይ የተለጠፈው ጋዜጣ ምን ምን እንደሚል። ፖሊስና እርምጃው ብዙ የኔን የመሰለ መዓት ይዟል። መጨረሻቸው ያላማረ ደፋሪዎች፣ ጠላፊዎች፣ ገዳዮች፣ ዘራፊዎች፣ ሞት፣ ዕድሜ ልክ፣ 20 ዓመት፣ 15 ዓመት ተፈረደባቸው ይላል። አንጰርጵር ሆን ብለው በፍርሃት አጥረውኛል። ኡፍ! በረጅሙ ተነፈስኩ። ምን ነው ፍቅርዬ ተነስተሃል? አፈር በሆንኩ የምትበላው ተዘጋጅቷል። ልብህን ቅዝቅዝ የሚያደርግ መጠጥም አለ። ሺትርገጥ ጠብ እርግፍ አለችልኝ። የልቧን አድርሼላታለሁ ማለት ነው። ኩራት ኩራት አለኝ። ከዚህ በላይ ለወንድ ድል የት አለውና? የጦር ሜዳው የችሎቱና የድብድቡ ሁሉ መርታት ለወንድ ቅጽሉ ነው። ዋናው አሸናፊነትና ተሸናፊነት ያለው ከሴት ጋር በአልጋ ጦርነት ላይ ነው። እስቲ ተይኝ አረፍ ልበልበት። ከድል በኋላ ያለ ፉከራ መሆኑ ነው። እሺ ጌታዬ ይሁን። ሺትርገጥ የመሸነፍ ማንቀላበጥ አሳየች። ሺትርገጥ ሲያዩዋት ለዚህ ተሸናፊ አትመስልም። እሷን ማሸነፍ የሚፈትን ከባድ የጉልበት ስራ ስለሚመስለኝ ሌላ ትልቅ ዕዳ አድርጌ ቆጥረው ነበር። ድንጋይ ሲፈልጡ ውሎ ሲፈልጡ እንደማደር የከባድ ወንጀለኛ ቅጣት ነው ብዬ ደምድሜ ነበር። ነገር ግን ትጥቁን ፈቶ እንደተኛ ተዋጊ ድንገት ተማረከችልኝ። የጎመን ቅንጥ ሲመስል ሲያዩዋት ከብዳ ሲቀቅሏት ምንም የሆነችብኝ። ይህኔ እኮ የእሷ ተቃራኒ ደግሞ አለች። ሲያዩዋት ቀላል፣ ሲቀቅሏት ከባድ። ጭፍን ጭፍን ከሃዲ ነኝ። አስታውሻት እንኳ ለማወቄ በእኔ ችግር ተጠምጄ የዕለት ተዕለት እርምጃዬ ቀልቤን ወስዶብኝ እሷን ከነጭራሹ ዘነጋው። እምባዋ፣ ጭንቀቷ፣ ፍቅሯ። አሁን እኔ ምሁር ነኝ? የቄስ ልጅ ነኝ? የአማርኛ አስተማሪ ነኝ? የሽንፈት በዓል። ጭፍንን ለተከታታይ 3 ቀን ከሐሳቤ፣ ከህሊናዬ፣ ከልቦናዬ ሳልነጥላት ቆየው። እስካሁን የዘነጋውበት ዋጋዬ በመሆኑ ስቃዩን በጸጋ ተቀበልኩ። ከአንዴም ሁለቴ ወደ ወሪሳ ለመሄድ ዳርቶኝ ትቼዋለሁ። ጭፍንም ብቻ ሳይሆን የአክስቴን ልጅና ቤቱንም ጭምር ዘንግቼ ከርሜያለሁ። ለዚህ ደግሞ በእነዚህ ቀናት የደረሰብኝ መብከንከን ሲያንሰኝ ነው። ወደ ቤት ሳመራ ሽትርገጥን ከሩቅ አየዋት። በር ላይ ተኮፍሳለች። ሰሞኑን ያመጣችው አንዱ ጠባይ ነው። ግቢውን ሞልታ ቁልቁል ወደ መጣባቸው ቤት ታያለች። እንደ ደረስኩ ምን ነው አልኳት። ምን ነው አለችኝ። በር ላይ መጎለትሽ ለብልሃቴ ነው። የምን ብልሃት? አይ የመጣባቸውን ልጅ ደጋግሜ በማየት እሱን የመሰለ ለመውለድ። እንዴት ማለት? ሳይገባ ቀርቶ ነው። ጽንስ ይዣለሁ። የጉልበቴ መራድ የመሬት መንቀጥቀጥ የተነሳ እስኪመስለኝ በከባዱ ተከናወነ። እንዴት? አንቺ ከማን ከማን ይሆናል? ካንተው ነዋ። እኔ እንደሆን እና ገና ከትናንት በስቲያም አይደል እንዴ እንትኑ? አዎ። እና ነፃ መውጫ ቀዳዳ ያገኘው መሰለኝ። ከባለቤቱ ያወቀ አሉ። ራሴን የማውቅ እኔ ነኝ። እንኳን ወንድ ደርሶብኝ ሱሪም ቢያነጥፉብኝ ቀብ ነው።
ወሩ መጥቶ ጉድ ታይቶ አሉ። እኔ ስተዚያም አልቆይ አውቀዋለሁ። በረጅሙ ተነፈስኩ። ደሟ ከቀረ መቼም ቀልጬ ቀረው እንደማለት ያለ መርዶዬ ነው። የእሷ ዘብጥያነት ሳያንስ ሌላ እሷን የመሰለ ዘብጥያ፣ ዕድሜ ልክ ፍርድ፣ ዓለም በቃኝ። ፍቅርዬ ምን ቢወለድልህ ትመርጣለህ? ሜኖ የለሽም? የልጅ ዝርዝር ብልጭ አለብኝ። እኔ ወንድ የመጣባቸውን ልጅ የመሰለ ነው የሚፈልገው። ድመት ሲያጣ አባትሽንም ያንጠለጥላቸዋል። የምለውንም የማውቅ አይመስለኝም። ወደ ቤት አልፌ ያስገባው ቤቱ ጨለመ። ሽትርገጥ ገባች ማለት ነው። ምን ለማለት ፈልገ ነው? ይችን ሰሞን ክፉኛ ተቀናታል አለች። ያስመዘገብኩት ድል በጊዜ ርዝመት እየደበዘዘ መጥቷል ማለት ነው። ሌላ ድል ለማስመዝገብ በመሞከር ያልተረጋገጠውን የልጅ ነገር አላረጋግጥም። አፈጠጥኩባት። ምንስ ብል ዋ ምን አባትሽ ትሆኚ? አባቴን አንተ ዘረቢስ ዋ አልኳት። እየገባሁበት ያለው ጸብ እንደ መንዞች ተረት መሳቂያ እንደሚያደርገኝ አላጣሁትም። በሰፌድ ተራራ እየገፉ ግፉ ተንጣጣ እንዳሉት አይነት። ይሁን እንጂ ራሴን መገሰጥ ተሳነኝ። ዋ ዋ ዛሬ አልኳት። ወንድ ወንድ አለችኝ። ለወንድ ከዚህ የተሻለ ምን ድንበር አለው? እንግዲህ የቀረኝ አይኔን ጨፍኜ ወደ ድብድቡ ማምራት ነው። ምኗን መምታት እንዳለብኝ እንኳ በቅጡ ሳላገናዝብ ዘልዬ ተንጠላጠልኩባት። ተንገዳግዳ ከመውደቅ መትረፏ ትዝ ይለኛል። እጄ ምኗ ላይ እንዳረፈ አላውቅም። አይኔ እንደተጨፈነ እጄን ስሰድ ቆየው። አይኔን ስገልጥ የሺትርገጥ ፊትና ቤት ተዝረክርኳል። ጆሮዬን ስከፍት የሚስቴ ጩኸትና የጎረቤት ሃይሃይታ ቤቱን አፍኖታል። እጄን ሰድጄ ፊቴን ስዳብስ እኔም ደምቻለሁ። ነገሩ እንዳይሆን ሆኖ መደምደሙ ከደሜ መፍሰስ በላይ አስክሮ አዞረብኝ። እንግዲህ አንጰርጵር በተደፈርኩ ይጎፈላሉ፣ ልጃቸውን አፋተው ይወስዳሉ፣ ለእኔ መጥሪያ ያመጣሉ። የሞተ የመሰለው የመድፈር ፋይል ከጭንቅላቱ ቀና ይላል። የገዛ ፊርማዬ እንደ ከሃዲ ልጅ በገዛ ራሴ ላይ ይመሰክርብኛል። አርማጌዶን ይሆናል። ምዕራፍ 6 የሚስት አይነት። አንጰርጵር አንድ ግራ አጋቢ ብሂል አላቸው፣ እንዲህ የሚል፦ ሲጠሩ ዝም በል፣ ሳይጠሩህ አቤት በል፣ ነገሩ እንዲዘናበል። በልጃቸው በኩል ለጸብ ስጠራቸው ዝም አሉ። እንግዲህ አንድ ቀን ሳልጠራቸው አቤት ይሉና ነገሬን ያዘናብሉብኛል። ሺትርገጥ በኩርፊያ አባቷ ጋር ሄደች። በሁለተኛው ቀን ራሴ ለመሄድ ወይም አማላጅ ለመላክ ወሰንኩ። ዝም ብል የተደፈሩ ይመስላቸው ይሆናል። ብዙ ሰዎች አማልዱኝ ስል እኛ ከአንጰርጵር ጋር አንነካካም በሚል እምቢ አሉኝ። ራሴ ሄድኩ። እንደ ፈራሁት መሆኑ ቀርቶ እንደውም አንጰርጵር ከእኔ ጎን ቆሙ። ዝም በይ፣ እንደውም እሱ ሆኖ ነው፣ እኔ ብሆን እገልሽ ነበር። አይ ጊዜ፣ አይ ጊዜ፣ ወንድ ሲቆጣ ወደ ውጭ። ሲመታኝ ታዲያ? ቢገድልሽስ? ወደ ውጭ ይታያል። በያውን ቤትሽ ግቢና ጠብቂው። ኢየሱስ ያንን ተራራ ብታዙት ተነቅሎ ወደ እናንተ ይመጣል እንዳለው እንዲሁ ከተአምር በሚቆጠር አኳኋን ሺትርገጥ ተራራዋ አንጰርጵር ምንቱን ታዘዘች። የጓዳውን መጋረጃ ገለጥ አድርገው የሚያጮልቁትን ነጫጭ ሕፃናትም አንጰርጵር ተቆጡና ሾከክ ብለው ባለፈው ጊዜ ያስተረፍናትን ነጭ አረቄ አመጡ። እየጠጣን ወግ ጀመርን። በእነ አባቴ ዘመን የነፍስ አባታችን እናቴን ሲመክሯት የሰማሁት ነው አሉ። ምን አሏቸው? ነገር ላይ ክልብ ክልብ አትበል፣ ልነግርህ አይደል ለጸብ ቢሉ ይሄኔ። ስለ ልጃቸው በሌላ አቅጣጫ ነገር ሲፈልጉኝ መሰለኝ። ሳልጠራቸው አቤት ሲሉኝ ዝም። አባ ምን አሉ? መጥፎ የምትባለው ሚስት ባሏ ዱላ ሲያነሳ የምትሸሸው ናት። መጥፎም ጥሩም ያልሆነችው ሚስት ደግሞ ዝም ብላ የምትደበደበው ነች። መልካም የምትባለው ሚስት እግዚአብሔር ሲመርቅ የምትገኝ ናት። እሷም ገና ለገና ባሌ ተቆጥቶ ሊመጣ ይችላል በሚል መደብደቢያዋን ዱላ ቆርጣ የምትጠብቅ ናት። አይ ጥሩ ጊዜ አለፈ። በማሟጠጫው ላይ መልካሟ ሚስቴ ተገኝታ አረቂያቸውን በአንድ ትንፋሽ ጨለጡ። እኔም እሳቸውን ለመምሰል ንዴታቸውንና አጠጣጣቸውን ኮረጅኩ። መልካሟን ሚስት ባገኘዋት በልጃገረድ ደንብ ባገባዋት ነበር አሉ ቀልድ በማይመስል አኳኋን። ግብረ መልስ። የአንጰርጵር የግል ጠባቂ እስክመስል ድረስ ዱላ ሲዘው ያስከትሉኝ ጀመር። ሪበከንቱ ውስጥ ያሉትን ጠጅ ቤቶች በሙሉ አንድ ባንድ እያልን እናስሳለን።
ጠብር ግፍ ጠጅ ቤት አንዳንድ፣ አምባጓሮ ጠጅ ቤት አንዳንድ፣ ይታጠቁ ጠጅ ቤት አንዳንድ፣ አርማጌዶን ጠጅ ቤት አንዳንድ፣ ጠቢያሌ ጠጅ ቤት አንዳንድ፣ ሰንጌ ጠጅ ቤት አንዳንድ። በመጠጣት ሳይሆን በመዞር ይዞርብኛል። በየገባንበት ጠጅ ቤት አንጰርጵር ጠብ ለመለኮስ ያጀበጅባሉ። ማንም ደፍሮ እሳቸው ያስያዙትን ጠብ የሚገፋበት የለም። በዚህ አኮራኝ ይሉኛል ብዬ ሳስብ ንቀት ነው አሉ። እንዴት? መከበር መፈራት ሌላ ነዋ። ስትከበር ስትፈራ የመታኸው ነው ዝም የሚልህ። የተናገርከው ዝም ካለህ ንቀት ነው። እንዴት አረጋገጡ? ይኸውልህ እዛ ማዶ ያለው የቀይ ዳማ ፈንክቼ ክሼዋለሁ። ቢፈራኝ ኑሮ ይካስ ነበር። እዚህ በእኛ መደዳ ጠይሙ በግ ነጋዴ ነው። በግ ገፎልኝ ሂሳብ ተቀብሎኛል። ይሄ ሳያንስ ደግሞ ቆዳውን ምናምኒት ሳይጨምር በአገር ዋጋ ገዝቶኛል። ቢፈራኝ ኑሮ በግ ገፎልኝ ያስከፍለኛል። ቆዳ በአገር ዋጋ ይገዛኛል። እንደ ተራው ሰው ከተዳደርኩ ምኑን ሁከተኛ ሆንኩ? ምኑን ተፈራው? አሁን ዕድሜ ላንተ ነገሩን ሁሉ አስተካክለዋለሁ። ግራ ተጋባው። እንዴ ደብድቦ መካስ በአገር ዋጋ መሸጥ መደፈር ነው። አይ አንተ ከንቱ፣ መቼ የሆን ነገር የሚገባህ? ለአንበሳ አያበድሩም ካበደሩም አይጠይቁም ሲባል አልሰማህም? ምኑን ያሮጌ ልጅ ሆንክ ይሄን ሳታውቅ። በአባቴ በኩል የሚያጠይቁኝ ብዙ ቦታ እንዳያዳርሰን እየሰጋው ነው። ስጋቴን ግን አልነገርኳቸውም እንጂ። በቀጣዩ ቀን ጠዋት አንጰርጵር ሰው ላኩብኝ። ሰው ላይ ያለኝን ዕዳ ሁሉ ስለምሰበስብ በስሌት እንድትረዳኝ አሁኑኑ ና። መልእክቱ ውስጥ ግራ ያጋባኝ ዱላህን እንዳትረሳ የሚለው መደምደሚያ ነበር። በዱላ ሂሳብ ይሰላል? ለማንኛውም ዱላዬን እንዳያስኩ ደረስኩ። አንጰርጵር እንደ ሰባኪ ጋቢያቸውን አደግድገው ጥጉን ይዘው ቆመዋል። እንደ ምዕመን እጃቸውን በትትና ወደ ኋላ ያጣመሩ ሁለት ሰዎች ፊት ለፊታቸው አሉ። ሰዎቹን አወቅኳቸው። ማታ ያሳዩኝ በግ ነጋዴና ተደብድቦ የተካሰው ነበሩ። አንጰርጵር የኔም መግባት እንዳረጋገጡ ዱላቸውን ግድግዳ አስደግፈው ስብከታቸውን ጀመሩ። ዕዳ ጥላ ነው፣ አይለቅም፣ ይከተላል። ጠጅ ቤት ሄዱ፣ ሰማይ ቤት ገቡ፣ አይለቅም፣ ይከተላል። ዛሬ ዕዳችሁን ስትከፍሉኝ ለእኔ ብቻ ሳይሆን ለእናንተም ረፍት ነው እና። በግ ነጋዴው አቋረጣቸው። የምን ዕዳ ነው የሚያወሩት? እኔ በበኩሌ ከእርስዎ ጋር በገንዘብ ተዋውዬ አላውቅም። ተው እንጂ አሉ አንጰርጵር። ምን ነው ሀቻምና ለዘመን መለወጫ የበግ ቆዳ አልሸጥኩልህም? ሽተውልኛል። አንተ ብትረሳ እኔ አልረሳም። ቆዳውን የገዛኝ 12 ብር ነበር። ወዲያው ብዙም ሳርቅ ሌሎች ቆዳ ነጋዴዎች 14 ብር ሲሉ ጆሮዬ ጥልቅ አለ። አንጰርጵር ወደ እኔ ዙረው እንዳሰላላቸው በምልክት ነገሩኝ። 2 ብር አትልም? ብዙም ሳይቆይ ለመስቀል በዓል ቆዳ 20 ብር ገባ። 8 ብር አትልም? ብዙም ሳይቆይ ለጥምቀት ቆዳ 28 ብር መግባቱን ሰማው። 16 ብር አክልበት። ለፋሲካ ጭራሽ ናረና 32 ብር ገባ። 20 ብር አትልም? አሁን በቅርቡ ላለፈው ዘመን መለወጫ 38 ብር ሆነ። 26 ብር አትልም? በግ ነጋዴው ነገሩ ሁሉ ተዘናብሎበት ፈዞ ቀረ። አንጰርጵር ወደ እኔ ዙረው ዕዳውን አስላና ንገረው አሉኝ። ወለድ አልበላበትም፣ የተጭበረበርኩትም ብቻ በተሰላው መሰረት በረድፍ በረድፍ ቁጭ። ለእኔ ደግሞ ምን ሸጡልኝ ሲል የተካሰው ጠየቀ። ለአንተስ ምንም አልሸጥኩልህ፣ ብቻ ትዝ ይልህ እንደሆን አምና ፈንክቼ ካሳ በልተኸኝ ነበር። ሽማግሌዎች 50 ብር ይበቃል ሲሉህ ያለ 100 ብር አልካስም ብለህ ትርፍ 50 ብር ዕዳ አስቀመጥክልኝ። ይሁን ብዬ ስኖር በዚያ ሰሞን እዚህ ጎረቤቶቻችን ተፈናክተው 25 ብር ሲካካሱ ሳይ ጥቃቴ ገነፈለ። ስለዚህ ተገቢውን ዋጋ ወስደህ 75 ብር እንድትመልስ ካልሆነም በብሩ ፋንታ በ25 ብር ሂሳብ 3 ቦታ እንድፈነክትህና ዕዳህን እንድታወራርድ ነው ያስጠራሁህ። ዱላቸውን ግድግዳ ከተደገፈው አንስተው ለጸብ አመቻችተው ያዙ። መካከል ለመግባት ቃጣው። አንጰርጵር በዓይን ጥቅሻ ተቆጡኝ። በግ ነጋዴው እንበላቸው ያሉ መስሎት እየተርበተበተ የኔን አስላልኝ ዕዳዬን ከፍዬ ልሂድ አለኝ። ሁለተኛው ግን አፍጥጦ ሶስቴ ከመፈንከትና 75 ብር ከመክፈል የትኛው እንደሚሻል የሚያሰላ መሰለ። አሳዘነኝ። የመጣ ይምጣ በሚል ጣልቃ ገባው። አገባቤ ላይ ነገር ገደፍኩ። አንጰርጵር አልኩ። አንበርብር በል ከንቱ አሉኝ። የእርስዎ ዕዳ አመዳደብ ከሕግ ውጭ ነው። ዝም በል እብድ፣ ገና ያንተም አለ። ልጄን ስታገባ ጥሎሽ ደንብ ነበር። 5 ግራም ወርቅ፣ 2 ጫማ፣ ልብስ፣ ጃንጥላ፣ ሽቶ፣ አምባርና ድሪ ሲሰላ የትና የት። ይሄ ሁሉ ተሰልቶ ለእኔ ለአባቷ ጋቢ ሲጨመርበት 100 ጊዜ ብፈነክትህ ከድሃ አትወጣም። ስለዚህ ፈንክት ስልህ መፈንከት ብቻ። ሶስታችንም የአንጰርጵር ምርኮ ሆን።